በዶላር interest እንሰጣቸዋለን። ለምን encourage አናረጋቸውም? Time deposit 100,000 ዶላር ላመጣ ለአንድ ዓመት ከሆነ 4% እሰጥሃለሁ። የዛሬ ዓመት እኮ እግዚአብሔር ያውቃል። መጀመሪያ እስቲ ሀገራችንም stable ታርግ። የዛሬ ዓመት እኛም ነዳጅ ሊኖረን ይችላል እኮ፣ የዛሬ 2 ዓመት ሊኖረን ለምን እንፈራለን?
ነዳጅ ተገኝቷል።
ስለዚህ 100,000 ዶላር አስቀምጥና 105,000 ያደርጋለሁ ብትለው ሁሉም ሰው ያስቀምጣል። ለምን? ገንዘቡ እንደማይወድቅበት ስለሚያውቅ። አሁንም መንዝሮ ያስቀመጠው ሰውዬ፣ ከጠቅላይ ሚኒስትሩ ንግግር በኋላ መንዝሮ ያስቀመጠው ሰውዬ anytime በዶላር መውሰድ የሚችል ከሆነ ባንክ መጥቶ ያስቀምጣል። በ time deposit ሊያደርገው ይችላል። ይሄ ደግሞ ባንክ እኮ ድሮም ቢሆን የእሱ ገንዘብ የለውም፣ ብሩም የእሱ አይደለም፣ የኔ፣ አንተ፣ የሌላው ሰው ነው። ያስቀመጥነውን ነው የሚያበድረው አይደል? አንተ ስታወጣው ባንክ እንደ ባንክ trust build ካረገ ሌላው ደግሞ ያስቀምጣል። የሌላውን ሰውዬ እኮ ነው የሚሰጠው አይደለም እንዴ? አንዱ withdraw ያደርጋል፣ ባንክ ላይ ተሰልፈን ስናይ አንዱ deposit ያደርጋል። ስለዚህ ያቀያይራል እንጂ ሌላ ነገር አይደለም። ስለዚህ የሰበሰበውን ነው የሚሰጠው። ለምን ይፈራል? በዶላር ማስቀመጥ መፍቀድ አለባቸው። በዶላር interest ሊሰጡ ይገባል። በዶላር interest ሲሰጡም የተሻለ አድርገው ሊሰጡ ይገባል። Then አውሮፓ ከሚያስቀምጠው የለም interest rate 0 ነው፣ 0.5 ነው ወይ 1 ነው ወይ 2 ነው። ኢትዮጵያ 3 ታርገው እስቲ አገር ላይ ዓለም ላይ ያለው ብር ሊመጣ ይችላል። Then የምትፈልገውን ነገር ታደርጋለች። እኛስ ተበድረን አይደል የምንሰራው? ካንተ ተበደረ ማለት ነው፣ ከከበደ ከለማ ተበደረ ማለት ነው። ባንኩ ያው ነው፣ ይህንን ነው የሚሰራው። ስለዚህ ምናልባት ቶሎ ብለው የዶላር account ብቻ ሳይሆን በኢትዮጵያዊም ማንኛውም ዜጋ የዶላር account ሊኖረው ይችላል። Interest rate ኡንም reasonable ነው። በወጣ ሰዓትም በዶላር ማውጣት ይችላል የሚል ፖሊሲ ቢያመጡ ክፍተቱን አንዱ ሊያጠብ ይችላል ብዬ ነው የማስበው። ከዛሬ 20 ዓመት ጋር የነበረው ሞባይል መያዝ አይፈልግም። ዛሬ iPhone የመጨረሻው ነው plus ምናምን ነው የሚለው፣ need ኡ ጨምሯል። ያኔ ኖኪያ ብርቅ ነበረች ያለው የሶስት አሁን ሀገር ውስጥ የሚይዝ ሞባይል እንደ ሞኝ ነው የሚቆጠረው፣ ወይም ሌላ አይሆንም። ድሮ የሚለብሰው ልብስ አልቆ እስከሚጣፍ ድረስ ይሄድ ነበር። አሁን የለም። ይሄ ዓለም globalized ሆኗል፣ እያደገ ነው እና demand እና supply ውስጥ ካልተመጣጠነ ድረስ እንዲህ አይነት ገበያዎች አይረግቡም፣ አይቀሩም። More ባጠበክ ቁጥር ደግሞ more ዋጋውም እየጨመረ ነው የሚሄደው። በፊት በቀላሉ ሄዶ ጋንዲ ላይ የሚመነዝር ሰው አሁን ከከበደበት ጋንዲ ላይ ያለው የሚቀመጠውም ሰውዬ እንደሚታሰር ስለሚያውቅ አሁን ምንድነው የሚያደርገው? ምንዛሪ plus risk ነው። ሰውየው ከታሰረ 6 ዓመት ሊፈረድበት ስለሚችል risk ኡንም plus አድርጎ ነው የሚሰራው።
አዎ፣ እዚህ ላይ ግን አሁን ምንድነው እንደው ሚዛናዊ እናድርገውና አሁን ቁጥጥሩን መተው አለብን ካልን መተው አለብን ማለት ሙሉ በሙሉ መተው አለብን። ነገር ግን ቁጥጥሩን የተወሰነ አድርገን ለተወሰኑ ሰዎች ብቻ ይህንን እድል ከሰጠናቸው ለነዛ ሰዎች ገበያ ፈጠርን እንጂ የእጥረቱን ለመፍታት ወይም ደግሞ አገሪቷን ለመጥቀም ምንም አይነት እርምጃ አልተወሰደም ማለት ነው።
እንዲጠፉም አይፈለግም። ከጠፉ የሚቆጣጠረው ሰውዬ ወይ ደህንነት ወይ የፖሊስ ኃይል command የሆነው ሰውዬ እሱም ከሀገር ይወጣል እኮ፣ እሱም ዶላር ይፈልጋል። መንግስት ጋር ሄዶ ካላገኘ ለ training ጀርመን ትሄዳለህ ቢባል እና በብር ቢሰጠው ይህ ሰውዬ ጀርመን ሄዶ የሚተኛበት የለም።
አይ ቁጥጥር አሁን ለምሳሌ ቁጥጥር ሲደረግ ሲጨምር አይተናል።
ስለዚህ
ባንኮች ላይ እጥረቱ ሲቀረፍ አይተናል አይደለም እንዴ? አሁን ባለፉት ወራት ውስጥ ቁጥጥር ተደርጎ በሙሉ ገንዘብ ያለው ሰው አውጥቶ ሲመነዝር ባንኮች እንደውም መመንዘር እስከሚያቅታቸው ድረስ ደርሰው ነበር።
ቁጥጥር አይደለም፣ ያኔም ፍቅር ነው እኔ ያመጣው ነው የምለው። ጠቅላይ ሚኒስትሩ ለማገዝ የተደረገ ነገር ነው። በቃ በህዝቡ devoted ነበር። እንኳን እሱን እንደውም ሌላ ፖሊሲ አምጥተው ቢያደርጉ ኖሮ ምንም እኮ ዳውት የለንም። ዶላሩን ቀርቶ ህይወቱን ለመስጠት ቦምብ ፈንድቶ አልተበተነም ህዝቡ።
አሁንስ ያ ፍቅር የት ሄደ?
ሁለተኛ well እየቀነሰ ነው። Official ነው መናገር የምንፈልገው፣ ግን እኚህ ሰውዬ ሁሉ ነገር መልአክ ናቸው ብለን ማሰብም የለብንም። ሁለተኛ ፋታም ልንሰጣቸው ይገባል። ሶስተኛ እንዲህ እንደው እሳቸው የሚያስቡትን implement የሚያደርግ ሰው አለ ወይ? እኔ ዳውት። ስለዚህ አንድ ሰው ብቻውን ቢታገል ምንም ዋጋ የለውም። ሁላችንም ልናግዝ ይገባናል። በእርግጥ committed ሆነው እያገዙ ያሉ የተለያዩ ባለስልጣኖች፣ መንግስት አመራር አካላት፣ ሚኒስትሮች ሊኖሩ ይችላሉ። ጊዜያቸውም ብዙ ሰውተው፣ ግን ሁሉም አይደሉም። ግማሹ አይመስለኝም ያለውን ነገር አልኩ እኮ፣ አሁን የዶላሩን ችግር መፍታት ያለበት ጠቅላይ ሚኒስትሩ ሳይሆን ጠቅላይ ሚኒስትሩ የሚፈታበትን mechanism ሰርቶ የሚሰጣቸው ሚኒስትር ነው የሚያስፈልጋቸው። እንዲህ ነው የሚፈታው ብሎ የሚላቸው ነው የሚፈልገው። እኔም በመስሪያ ቤቴ ውስጥ ችግር መጥቶ የሚያወራልኝ ሳይሆን ችግሩን የሚፈታልኝ የመፍትሄ አካል ነው የምፈልገው። ማናችንም የምንፈልገው። እሳቸው ሁሉንም ነገር የመፍትሄ አካል ሊሆኑ አይችሉም፣ አይገባም። ስለዚህ ብቃት ያላቸው ሰዎች መቀመጥ አለባቸው ነው ያኛው። ቁጥጥር ማይደረግ አይደለም። በበኩሌ ቁጥጥር ሊደረግ ይገባዋል። ህገወጥ ንግድ እስከሆነ ድረስ፣ በተለይ መመንዘሩ ብቻ ሳይሆን ታክስ የማይከፍሉ ስለሆነ ነው እንዴ።
በቀጥታም በተዘዋዋሪ
ሁሉም ምንም እኮ ሁልጊዜ እዚህ ሀገር እኮ suffer የሚያደርገው ህጋዊ ነጋዴ ነው። እኔ ሁለቴ ሶስቴ እኮ ባለፈውም ተናግሬያለሁ። እዚህ ሀገር ነጋዴና ወንበዴ መለየት አልተቻለም። አንዳንዱ የነጋዴ ወንበዴ አለ፣ አንዳንዱ ደግሞ ነጋዴ አለ። ነጋዴው ይፈራል። ብታሰር፣ ችግር ብፈጥር፣ የዛሬ 10 ዓመት አንድ ነገር ይሆን ይሆናል፣ እንደው እንዲሁ ታሽቼ ልለፍ እንጂ በዚህኛው መንገድ ከሚሄድ ይላል። ያ ደግሞ ለምን የመጣው አይመጣም፣ ሲመጣ ይመጣል፣ በመጣ ሰዓት ችግሩ ሲመጣ face አረጋለሁ ብሎም ይሰራል። ያው እየከበረ እየገዘፈ ሊሄድ ይችላል። ስለዚህ ሁለቱ መሀል ከባድ ብዙ ልዩነት አለ። እየተጎዳ ያለውም ትክክለኛ ነጋዴው ነው። ድሮም ትክክለኛ ነጋዴ እየተጎዳ ነው፣ አሁንም እየተጎዳ ነው። LC ውን እንኳን ለማግኘት ወረፋ ይዞ ወንበዴው ኮሚሽን ሰጥቶ LC ይፈቀድለታል። ትክክለኛው ነጋዴ ኮሚሽን የሚሰጠው ነገር የለም። እንዲሁ ሲጠብቅ አመታት ሆኖ ባዶ መደርደሪያ ይዞ ይኖራል። ሌላው ደግሞ እያመጣ እንደውም ከሱ በላይ የተሻለ ነገር እየሰራ ይኖራል። ይሄ እንግዲህ ያለ ነው። አሁንም ቀጥሏል፣ አልቀጠለም አይደለም። እንደው አንዳንድ ጊዜ ከአንድ ሰው expect ባናደርግ እኔ ደስ ይለኛል። አንዳንዴ እንደሌሉ ለምን አናስብም? ጠቅላይ ሚኒስትሩን አሉ፣ ግን እንደሌሉ ለምን ሌሎች ሚኒስትሮች እንዲሰሩት አናስብም? ለምን የባንክ ገዢዎች እንዲሰሩት አናስብም? ለምን የሌላ አመራር አካላቶች እንዲሰሩት አንፈልግም? እና አንዳንዴ አውጥተህ የምታስበው ነገር አለ። አንዳንዴ ስታስብ በልጅነትህ እናት ባይኖረኝ አባት ባይኖረኝ ብለህ ቆም ብሎ የሚያስብ ሰው አስተዋይ ሰው ይሆናል። በልጅነቱም ሁልጊዜ አባት ኖሮት ስለሚያደርግለት በአባቴ እኖራለሁ ብሎ የሚያስብ ሰው ብዙ succeed ሊሆን አይችልም። ምክንያቱም አስቸጋሪ ነገር ነው። አባቱ አንድ ነገር ቢሆን ልጁ ምንም alternative የለውም። ስለዚህ ባይኖሩ ብለን ብናስብ እና እኛ ምን ልናደርግ እንችላለን ወይ በእኛ scale ምን ልናደርግ እንችላለን? አየር መንገድ ስትራቴጂ ሲነድፍ ከኢትዮጵያ ብሔራዊ ባንክ፣ ከኢትዮጵያ ቱሪዝም ሚኒስቴር፣ እነዚህ ሚኒስትሮች ናቸው ተሰብስበው እኮ እንዴት አድርገን ጨምቀን ገንዘብ እናምጣ ማለት ያለባቸው እንጂ ጠቅላይ ሚኒስትሩማ position ኑን ሰጥቷቸዋል። ይሄንን መስራት ያለባቸው ሚኒስትሮች ናቸው። 10 ጊዜ የሰራ አለ። የመጀመሪያው አንዴ ሲሰራ የተያዘ አለ። 10 ጊዜም አንድ ጊዜም ወንጀል ነውና ያው ችግሩ አለ። እኔ ችግሩ በምን ይፈታ፣ ያው የህግ ሰዎች ወይም ሀገሪቱ ላይ ጫና በማይፈጥር መልኩ ያንን ነገር implement ቢያደርጉ ተቃውሞ የለኝም። ለመቀጣጫ ቢሆን ለሌላውም ነገር ወይም ማስቆም የሚቻልበት ነገር። እኔ እንደ ሀገራዊ ነገር መፍትሄው ላይ ባተኩር ግን ኮንትሮባንድም አሁንም የውጭ ምንዛሪ ኖሮ በህጋዊ መግዛት ካልቻልን ፍራንኮ ቫሉታ ይፈቀድ ያልኩበት ምክንያት ኮንትሮባንድ መምጣቱ አይቀርም። ዘይት የሚያመጣ ሰው ከጠፋ ዘይት በጅቡቲ border መግባቱ አይቀርም። እየጨመረ ነው የሚመጣው ኮንትሮባንድ። ስለዚህ ቢያንስ ሁለት ነገር እንዳናጣ ብዬ ነው። አንድ፣ ኮንትሮባንድ by itself ሳይከፈል ነው ታክሱ የሚገባው። ፍራንኮ ቫሉታ ከሆነ ግን በዶላር ምንዛሪ ልንጎዳ እንችላለን፣ ግን ታክስ ይከፈላል። ቢያንስ ከታክስ እናገኛለን። ሁለቱንም ከማጣት አንዱ ነገር ማጣት ይሻላል። ስለዚህ ፍራንኮ ቫሉታ ለተወሰኑ item ኦች ቢፈቀድ እንደ ሀሳብ።
አዎ፣ አሁን ፍራንኮ ቫሉታ አንድ ጊዜ በፊት የነበረው ፍራንኮ ቫሉታ ከኢትዮጵያም ውስጥ የተገኘ ዶላር ቢሆን ይዞ መውጣት ይቻል ነበር።
ግን የተወሰነ ጊዜ ላይ ደግሞ መንግስት ከውጭ ብቻ የተገኘ source ከሆነ፣ ከውጭ ያገኘኸው ከሆነ ማምጣት ትችላለህ ብሎ እሱ ነው መሆን ያለበት።
ከውጭ ነው መሆን ያለበት፣ ከውጭ ከሀገር ውስጥ ሳይሆን ሀገር ውስጥ ላይ ያለውን ነገር ማጥበቅ፣ መፈተሽ፣ ቁጥጥሩ መጨመር። ከውጭ ያለ source ካለው ግን አምጥቶ ሸጦ ከትርፉ ተጠቃሚ መሆን። ኢትዮጵያ መንግስትም 10፣ 15፣ 20% ከታክሱ ላይ መጠቀም የሚችልበት መንገድ ስለሚኖር ከውጭ የሚያገኘው source ካለው ወደ ሀገር ውስጥ በፍራንኮ ቫሉታ አስገብቶ ቢሄድ የተቀዛቀዘው የንግድ እንትን መሳለጥ ይችላል፣ መጨመር ይቻላል። የውጭ ሰዎችም በዶላር account ከፍተው እንዲያስቀምጡ ቢደረግ፣ በዶላር account interest ኡ የተሻለ ቢሆን የተመረጠ ነው፣ የተሻለ ነገር ይሆናል። ኢትዮጵያዊም በዶላር አስቀምጦ ከየት አመጣ ሳይባል በዶላር ማውጣት የሚችልበት mechanism ካለው ቤቱ ማሰሮ ውስጥ ከሚያስቀምጥ ይልቅ ወስዶ ባንክ ማስቀመጥ ነው። የውጭ ምንዛሪ ክምችታችን ሊያድግ ይችላል። ባንኮቻችን 89ኛ 150ኛ branch ከፈትን ምናምን እያሉ ነው ያሉት። ሲሰፉ ቢውሉ የሚሰበስቡት የኢትዮጵያ ብር ነው ግፋ ካለ። እሱም ደግሞ ንግዱ ከሌለ የሚሰበስቡት የለም፣ የቤት ኪራይ ነው የሚሰበሰብባቸው። ስለዚህ አሁንም እንደ ፖሊሲ ከኢትዮጵያ ወጥተው የሚሰሩበትን መንገድ ብሔራዊ ባንክም ለቀቅ አድርጎ ቢያስቡና ቢታገሉ የተሻለ ነገር ሊሆን ይችላል ብዬ አስባለሁ። ከኢትዮጵያ ወጥተው
እንግዲህ ሌላው የቀረው አማራጭ ምንድነው? የኢትዮጵያ የውጭ ምንዛሪ እንዲያድግ የውጭ ቀጥተኛ ኢንቨስትመንት ወይም ደግሞ የውጭ ባለሀብቶች ኢትዮጵያ ላይ መጥተው invest የሚያደርጉት አንዱ ነው። አሁን ደግሞ ባለው የፖለቲካ ሁኔታ ትንሽ መቀዛቀዝ ታይቷል። የተወሰኑ አሉ። ይሄ የውጭ ኢንቨስትመንት እዛ ላይ ምንድን ነው ያሉት?
ብዙ ጊዜ መጥራት እንደ ምንድነው እንዳይበላ እንዳያማህ ጥራው እንዳይበላ ግፋው የሚባል አባባል አለ። መጥራት ብቻ አይደለም፣ የምንገፋቸው ኢንቨስተሮች አሉ። ፖሊሲያችን ላይ በጣም ብዙ መስራት ያለብን ነገሮች አሉ። በአንድ መስኮት ሁሉን ነገር ማግኘት የሚችሉበት ለምን license ስድስት ቦታ ይሄዳሉ? ለምንድን ነው እዛው የኢንቨስትመንት office አጠገብ ከሆነ እዛው ላይ license ወረቀት እኮ ነው። End of the day $50፣ $100 ባዶ ካርድ ሸጠን invest ሳያደርግ እንኳን ቢቀር ዶላር አግኝተናል። እንዲህ አይነት mechanism ማናሟላው ቶሎ
ጀምሮ ነበረ ኢንቨስትመንት እኮ አንድ መስኮት አገልግሎት ብሎ ጀምሮ ነበር።
አለ። ኢንቨስትመንት license ኡ ብቻ አይደለም ግን ንግድ ፍቃድ ያለው ብዙ ነገሮች አሉ። አሁንም ቢሮ ለንግድ ምን ይላሉ? ንግድ ሚኒስቴር ስትሄድ ለቅመም አንድ ቢሮ ተከራይ ይለዋል። ለበርበሬ አንድ ቢሮ ተከራይ፣ ለሽሮ አንድ በሬ ሲሆን እንደ ሀገር እንደ ንግድ ሚኒስቴር በአንድ ቢሮ ውስጥ የሚያሳልጥ ቢዝነስ የሚፈጠርበት mechanism ነው መስራት ያለባቸው። ምንድን ነው ችግራቸው? ለ20 አንተው ነህ 20 license 20 ሰው 20 ቦታ ተከራይ የሚለው አንደኛ 20 ቦታ ሊከራይ አይችልም፣ አቅሙ የለውም። 60 ሺህ ብር ነው ያለችው ካፒታል። ስድስት ቦታ ስትከራይ ገና ልሰራ ብሎ በሚያስብ ሰው በአንድ ትንሽ በሆነች ነገር የሚነሳበትን mechanism ነው የምትፈጥርለት። ቤቱ ውስጥ ንግድ መስራት ትችላለህ። ለምሳሌ አሜሪካ፣ ጃፓን፣ ሌሎችም ሀገሮች ቻይና፣ አንድ ቢሮ ውስጥ 100 አይነት ንግድ ማካሄድ ትችላል። ምን ያስፈልጋል የ100 ቢሮ የሚከራይበት ምክንያት? በኪራይ ቢሮህን ገንዘቡን ትጨርስና ትከስርና ተሸካሚ ትሆናለህ፣ ወይም ኢኮኖሚው እንዳያድግ አንድ እንቅፋት ንግድ ሚኒስቴር ንግድ ምዝገባና ምናምን ተብሎ በሚኒስትሮች ዳይሬክተሮች እንዲህ እኔ የምለው ምንድን ነው የሚሰሩት እነዚህ ሰዎች? እንደ ሰው ቁጭ ብለው አያስቡም ወይ? ተስፋዬ ለምንድን ነው 8 license ሲያወጣ 8 ቢሮ የሚከራይበት ምክንያት፣ 8 ጠረጴዛ የሚገዛበት ምክንያት ለምን? ንግድን አከበዱት። ቀላል ማድረግ ነው ያለባቸው። እንደውም ቤታቸው ሆነ የምትሰራበትን ቤት አያስፈልግም፣ መኖሪያ ቤት ውስጥ ማድረግ ትችላለህ። ለታክስ ተደራሽ ለመሆን ከሆነ እኮ easiest way ተስፋዬን social security ማዘጋጀት እኮ ነው። ያንተ background ማድረግ አለ ቅርብ ተጠሪ ምናምን ምናምን ብለህ በአንድ ቀን አንድ ID ሰጥተኸው የትም ጋ ቢሄድ ፈልገህ ታገኘዋለህ። ቆዳውን አይቆርጥ፣ አንገቱን ቆርጦ አይጠፋ። ይህ ሰውዬ ቢሮ መንገድም ላይ ይሁን ከተመቸው በሞባይሌም ሰራለሁ ይበል፣ በላፕቶፑም ይስራ። ለምንድን ነው የሚያስፈልገው? በቃ አድራሻ መኖሪያ ያለው ኢትዮጵያዊ ነው ከሆነ መስጠት አለብን። ንግዱንም እንደሚሰራ አሁንም እኮ ነው ንግዱ ላይ። ስለዚህ investor ኡም ሲመጣ ለእርሻ አንድ office ሲባል፣ trade የምትሰራ ከሆነ ሁለተኛ office ተከራይ። ይሄ system ኡ የተበላሸ ያልተነካ ነው። ብዙ ሰዎች ደግሞ አዋቂዎች አሉ። እኔ አንዳንድ ቦታ ሚኒስትሩ መስሪያ ቤቶች ሲሄድ ግን ምናልባት ቁጭ ብለው አላሰቡት ይሆን? ለምንድን ነው ነጋዴው እንደ አይጥ መሞከሪያ የሚሆን?
በነገራችን ላይ ሰሞኑን ያው የተወካዮች ምክር ቤት ላይ አንድ ሪፖርት ቀርቦ ነበር። ንግድ ሚኒስቴር ከፍተኛ የሕዝብ ሀብት ይባከነ ያለበት በጣም የተዝረከረከ መስሪያ ቤት እንደሆነ ሪፖርት ወጥቶ ነበር። ሰምቶት እንደሆነ አላውቅም።
አልሰማውም ቢባልም እንትን አይገርመኝም። መጀመሪያ ስትሄድ ያለው environment ነው ለማየት በጣም እኮ በጣም የሚያስቀይም መስሪያ ቤት መስተካከል ያለበት ደግሞ በማንም expert አይፈለግም ለዛ ቦታ። እንዲህ አይነት ነገር ለማሰብ expertise አይደለም። እኔ እውነቴን ነው የምለው። እኔ እኮ አንድ ተራ ነጋዴ ነኝ። እኔ የማስበውን እዛ ጋር ያሉ ሰዎች እንዴት ነው የማያስቡት? ለምን 8 license ያወጣል? Investor ኡ ተዳክሟል በቢሮክራሲ፣ እኛ በቢሮክራሲ ተዳክመናል። እስቲ የት ጋር ተሄዶ ነው በአንድ ጊዜ ተፈቶልን የምንመጣው? ገቢዎች ባለስልጣን ሄደን አዎ 2 ሚሊዮን ዕዳ አለብኝ፣ 2 ሚሊዮኑን አልችልም ከፋፍዬ ልክፈል፣ ያለፈው 3 ዓመት እኮ ስራ አልነበረም፣ ፈንጂ ነበር የነበረው እዚህም እዛም፣ እባካችሁ እድል ስጡኝ ሲባል አይ 2 ሚሊዮኑን ካልከፈት company ውን ነው የምንዘጋው። በመዝጋት solution ይመጣል ወይ? እንከስሃለን። በመክሰስ solution ይመጣል ወይ? አይመጣም እኮ። የሚመጣው አልከፍልም አይደለም ያለው፣ ና እስቲ ላግዝህ፣ በአምስት እናርግልህ፣ በርታ፣ ይሄን እናስተካክልልህ፣ ስንት ትችላለህ? አሁን አምጣ፣ 5% 25 በስተቀር አንደራደርም፣ 30 በስተቀር ቁጭ ብለው ገቢ አስገባን ብለው record ሰበርን ብለው በገቢዎችና ጉምሩክ ባለስልጣን ከፍተኛ ገቢውን ሰበሰበ ለመባል ነጋዴውን ለመርዳታ ለመባል ነጋዴው የዛሬ አሁን ከተቀመጠላቸው እቅድ በላይ 100% የሚሆን አሳክተዋል ብለን እንቁጠርላቸው። እመኑኝ፣ ይኸው ሚዲያ ላይ ነው የምናገረው። የዛሬ 3 ዓመት 100% አይደለም ዋናውን ገንዘብ achieve አያረጉም። ለምን? አስገድደህ ዛሬ ልታወጣው ትችላለህ። አንድ እንቁላል ወርቅ የምትወልድ ዶሮ ቀስ እያለች እንቁላሉን ብትጥል ወርቁን እየሰበሰብክ ትኖራለህ። አርደህ ውስጧ ሆዷ ውስጥ አለ ብለህ አርደህ ብትበላት ብታወጣ እኮ it's already dead። ነጋዴው እኮ በማስፈራራት ትከፍላታለህ በማለት 25% ካልሞላ አንቀበልም በማለት ሊሰበሰብ ይችላል። እንዴ እኔም ማዝነው እንደ ሌላ ሀገር የ100 ዓመት እቅድ የላትም ኢትዮጵያ፣ የ10 ዓመት እቅድ የላትም። ነጋዴውን ገለነው ገንዘብ ብንሰበስብ እየገደልነው ነው ሀገር። እኔ የምፈራው እኮ ሸጦ የአሁኑን ዓመት የሚፈልጉትን ሊከፍል ይችላል። የሚቀጥለው ዓመት definitely አይከፍልም፣ አይችልም ነጋዴው። ስለዚህ አይክፈል አይደለም፣ የንግድ system ኡን ፖሊሲውን ማስተካከል አለባቸው። ለምሳሌ የውዝፍ ዕዳ በኦዲት የተገኘ ዕዳ ይባላል። 25% ሙሉ በሙሉ 50% ካልከፈልክ አይሆንም። እንዴ ከየት አምጥቶ ነው የሚከፍለው 50%? ለምን 10 አይሆንም? ዕዳዋ እኮ ነው ላዩ ላይ እየተከመረበት ነው የሚሄደው። ከነወለድ ነው ደግሞ የሚከፍለው። እንደውም ለመንግስት ቢሆን ባንክ ወስደው ከሚያስቀምጡት ይልቅ ነጋዴው ላይ ቢያስቀምጡት የተሻለ ነው። 15% ወስደው ይጨምርበታል። እድሜ ልኩን ሲገፋ ነው የሚውለው። መንግስት ደግሞ የማያውቅ resource አለው ማለት ነው። እሱን calculate አድርጎ ከህዝቡ የሚሰበስበውን እኮ ከባንክ ተበድሮ በ7% በ8% የልዩነቱን ሊሞላው ይችላል። እሱ የሚቀበለው እኮ በ100% ሊሆን ይችላል። ነጋዴው ላይ እኮ ወለድ እኮ የሚቆጥሩት ግፍ እኮ ነው። ግፍ ኢትዮጵያ ውስጥ ያለው ነገር ወለድ መጀመሪያ አልችልም ያለውን ነጋዴ ደከምኩኝ፣ አቅም ስጡኝ፣ ሰርቼ ልክፈል የሚለውን ነጋዴ ወለድ ትጠይቀዋለህ እንዴ? ግፍ እኮ ነው እየተሰራ ያለው። እንዲህ አይነት ህግ አለ እንዴ? አቅሙ መድከሙን ስታውቅ ወለድ አይነሳም ይላሉ calculate ሲደረግ። ለምንድን ነው የማይነሳው? ማን ነው የጻፈው? ሰው እኮ ነው የጻፈው። ለምን አይነሳም? የሞት ፍርድ ይነሳል በመንግስት፣ ወለድ አይነሳም። ቅጣት ይሄ እንዲህ አይነት ቅጣቱ ለምን?
እኔን ተስፋዬን ነጋዴ አድርጌ ለመቀጠል ከፈለግኩ ወለድ አይደለም ታክሱን ላነሳለት ሙሉ በሙሉ እችላለሁ። እንዲህ አይነት መሪ ነው የምንፈልገው። እንዲህ አይነት ሚኒስቴሮች ነው የምንፈልገው። ማንሳት የሚችሉ ሰዎች፣ መስራት የሚችሉ ሰዎች፣ encourage አድርገው የሚያመጡ ሰዎች፣ ለእኔ መልሰው የሚያበድሩኝ፣ ለነጋዴው መልሰው አለብህ አለብሽ ንግድ ነው። ባንክ እኮ የምንለው አለብህ አለብሽ ነው። ቁጥር ሁሉም ሰው ባንክ አስቀምጦ አይደለም እንዲህ አካውንቱን እያየ አለኝ ብሎ የሚኖረው፣ ሌላ ነገር አይደለም። መንግስትስ ቢሆን ገቢዎች ባለስልጣንስ ተስፋዬ ላይ አለኝ ቴዎድሮስ ላይ አለኝ ብሎ ለምን አያስብም? አለኝ ያልሰበሰብኩት anytime ነጋዴ ነው የኔ ህዝብ ነው እሰበስበዋለሁ ብሎ እኮ ልዩነቱን የጎደለውን ከባንክም ወስዶ መሙላት ይችላል። እዚህ ድረስ መሄድ መቻል አለብን። Achievement የሚባለው የ3 ወር እቅድ የ100 ቀን እቅድ ተብሎ በተሰራ በ100 ቀን በሚሰራው ስራ ከሆነ ከግምት በላይ ከጣራ በላይ አስገብተናል። አያስገቡ አይደለም፣ በጣም ጥሩ ነው። እናመሰግናቸዋለን። ለሀገራችን ግብር ሰብስበው መንገድ ስለጠገኑ፣ ግብር ሰብስበው ቤት የሚያፈስ ቤት ስለሰሩ ወይም ኮንዶሚኒየም ስለሰሩ ስለ ድሃው። ማን ነው ስለ ነጋዴው የሚቆረቆር እዚህ ሀገር ነው? በጣም ማዝነው። ይሄ እኮ ነጋዴው እኮ ኢትዮጵያ ውስጥ ጠባቂ የሌለው በግ ነው። በእውነቴን እኮ ነው የምለው። ማን ነው የሚቆምለት? ነጋዴው አጠፋ ብለን አሁን ለማሰር ነው አይደል? እሺ ስናስረው መብቱንስ ባለመጠበቁ ሚኒስትሩ መታሰር የለበትም ወይ መጠየቅ የለበትም? መብታችንን ባለመጠበቁ ይሄ እኮ ነው ችግሩ። እንዴት playground ሳይኖር ኢኮኖሚ ሊያድግ ይችላል? ይሄ playground ሊኖር ይገባል። እንኳን investor ኡ እኛም ተማረናል። አለበለዚያ አንችልም። ስለማንችል እያጠበብን እንጂ እያሰፋ መሄድ አንችልም። ስለዚህ ለኢኮኖሚው አንደኛው እድገት የውጭ ኢንቨስተሮች መምጣት አለባቸው። ይህን platform መስራት አለባቸው። ከንግድ ፈቃድ ጀምሮ የቢሮ ኪራይ የምናምኑን ምናምን በጣም ቀላል easy ማድረግ በ50 ዶላር በ100 ዶላር ንግድ እንዲጀመር የሚያደርግ ፖሊሲ መንደፍና ማምጣት ያስፈልገዋል። የውጭ ኢንቨስተሩም ያመጣውን ዶላር በውጭ ይዞ መሄድ የሚችልበትን confidence build ማድረግ አለባቸው። ይሄ ባልሆነበት ነገር ግን የውጭ investor መጥቶ ኢትዮጵያ ውስጥ invest ያደርጋል ብለው ማለት የለም። Final ግን የሚሆነው እንዲህ አይነት ነገሮች እየከረሩና እየጠነከሩ ሲመጣ የመጨረሻ እርምጃ የሚሆነው እንግዲህ የመንግስት እርምጃ ነው። የመንግስት እርምጃ የሚሆነው ለውጭ ባንኮች በሩ ይከፈታል። ያኔ ውድድሩ እንደዚህ የኢትዮጵያ ባንክ ውስጥ አገር ይያዝ ዱታ ነኝ እያሉ የሚፎክሩ የባንክ ፕሬዚደንቶች ያላቸው እውቀት ይፈተናል። ከዛ በኋላ ተወዳድረው እውነት የኢትዮጵያን ነጋዴ እጃቸው ላይ አቆይተው ባንኩን ባለትርፍ ያደርጉታል አይመስለኝም። የተወሰኑ ፕሬዚደንቶች፣ የተወሰኑ ሰዎች ጥሩ አስተሳሰብ ያላቸዋል። የተወሰኑት ግን በነጋዴው አምጥቶ በሚያከማቸው ገንዘብ ከስርዓት ውጭ ሆነው ነጋዴውን የማያከብሩም አሉ፣ የማያዩትም አሉ። ስለዚህ ደንበኛው በቋፍ ላይ ያለ ነው። አንድ ቀን መጥቶ የውጭ ባንክ አድርጎ የተከፈተ ቀን ሁላችንም ሰልፍ የምንይዘው ውጭ ባንክ ላይ ነው። ይሄ ደግሞ በሌሎች ሀገሮች ላይ ታይቷል። ይሄ አሁን በቴሌ ራሱ ላይ አንድ ቀን የውጭ የቴሌኮሙኒኬሽን መስመር ስራ ወይም ግልጋሎት የሚሰጥ ትንሽ company ቢመጣ በኢትዮጵያ ቴሌኮሙኒኬሽን ባለስልጣን ላይ ያልተማረረ መስሪያ ቤት አለ፣ እናንተን ጨምሮ ሚዲያ 40 ሺህ 50 ሺህ ነው በወር lump sum የሚወስዱት። የ40 ሺህ ብር deliver አድርገውላቸው ያውቃሉ? አያውቁም። ተለቅሶ ነው። ዛሬ ይቋረጣል፣ ነገ ይቋረጣል፣ ከነገ ወዲያ ይቋረጣል። ስለዚህ የተሻለ ነገር ሲገኝ ወደ ተሻለው መሄድ አይቀርም። ባንኮችም survive አያደርጉም። መንግስትም አቅም ሲያጣ የውጭ ባንኮችን ይከፍታል። መጥተው የዶላር ግብይት ያደርጋሉ። ያኔ እንግዲህ የሚጫወተው በጨዋታ ህግ ያሸንፋል፣ ሌላው ደግሞ ይወድቃል። ከዛ በፊት ግን መደረግ ያለባቸውን ነገሮች እነዚህ ናቸው። ቱሪዝም ላይም ስንሰራ ቱሪዝሙ እንዲገባ በጣም ጠቅላይ ሚኒስትሩም እየሰሩ ነው። የአካባቢ ጽዳትን ማሳለጥ፣ ጥሩ ነገሮችን መስራት እያሰቡ ነው። ግን ቱሪስቱ ገና እሱ ሳይሰራ ቤተመንግስቱም አሁን ያለው ነገር እየተጠናቀቀ ነው ብለዋል። ቢመጣስ ቱሪስቱ የኢትዮጵያ ቱሪዝም ባለስልጣን encourage አድርጎ ቱሪስቶችን የማምጣት ብቃት አለ ወይ? አንድ። ሁለተኛ የመጡትን ቱሪስቶች የመጠበቅ ብቃት አለ ወይ? ሁለት። Information የመስጠት እንደው ተደራሽነት አለ ወይ? ሶስት። እነዚህ ሶስት ነገሮች መስራት ያለባቸው ነው። ለምሳሌ ቱሪስቱ በጠራራ ፀሐይ ሞባይሉ እየተነጠቀ ነው። በሞተር ሳይክል አንገቱ ላይ ያለው ሀብል እየተነጠቀ ነው። ከአትላስ እስከ ብራስ ባለው መንገድ ላይ በተደራጀ መልኩ ዝርፊያ እየተካሄደ ነው። ቱሪዝም እንዴት ሆኖ ነው የሚያድገው? ሌሊት ተዘረፍኩ እያለ እየሮጠ ነው ያለው ሲባል ነው የሚታደረው። ፖሊስ የለም ወይ? የጸጥታ አካል የለም ወይ? ቱሪስቱን የሚጠብቅ የለም ወይ? እንዴት ዶላር ልታመጣ upon arrival ቪዛ ፈቅደህ አገሪቱን secured ሳታደርግ እንዴት ነው የምትኖረው? ምን እየተሰራ ነው? የኢትዮጵያ የጸጥታ አካል ውስጥ እዚህ ያሉት ፖሊሶች ውስጥ በአካባቢ ያሉት ምን እየሰሩ ነው? እንኳንስ ለቱሪስቱ ለእኛም አልተመለሱልንም። በሞተር ሳይክል ዝርፊያው ጨምሯል፣ እንደምታዩት ነው። በ2 ደቂቃ ውስጥ የፈለጉትን አድርገው መሄድ ይችላል። ከዛ ድፍረት አልፈው ወደ ሌላ እየገቡ ነው ያሉት። አሁን የመኪና መስታወት ምናምን እንደዚህ አይነት ነገር መስረቅ common ሆኗል። ግብይቱስ የመኪና እቃ እስቲ ያልተሰረቀ ኢትዮጵያዊ ማን ነው? እዚህ ጋር ተሰርቆ ተደውሎ እቃው አልገባም ጠብቀን ከ5 ደቂቃ በኋላ ገብቷል። የት ጋር ነው የተሰረቀው? የቤት ቁጥሩ አካባቢው ንገረን። እዚህ ከ2 ደቂቃ በኋላ ስደውል ገብቷል እቃው ይህን ያህል ሺህ ክፈል እየተባለ የገዛ እቃህን እየሄድን እየገዛን ነው የመጣው። መንግስት የለም፣ ፖሊስ የለም። ህገወጥ ንግድ አይደለም ይሄ? ህገወጥ ንግድ ዝርፊያም ነው ንግድም።
እንግዲህ ይሄ የጸጥታ ጉዳይ በተመለከተ ያው አዲስ አበባ ብቻ ሳይሆን ከአዲስ አበባም ውጪ በተለይ አንዳንድ ክልሎች ላይ አሁን ከፍተኛ የሆነ ችግር እያስከተለ ነው ያለው። ይህንን ጉዳይ በተመለከተ በሰፊው የምንመለስበት ይሆናል። እንግዲህ ከሰዓት እጥረት አንጻር ዛሬ ከዚህ በላይ መሄድ አልቻልንም። ከአቶ ቴዎድሮስ ሽፈራው እንግዲህ በንግድ ጉዳይ ላይ በጣም ጥሩ ማብራሪያ ስለሰጡ እናመሰግናለን። በተረፈ ተመልካቾቻችን በዚህ በኢኮኖሚና በንግድ ጉዳይ ላይ ደግሞ በተለይ ባለሙያዎች የሆኑ በኢኮኖሚና በንግድ በባንክም ላይ ያሉ ሰዎችን ጋብዘን በሰፊው ውይይት የምናደርግ ይሆናል። በተረፈ ይህንን ውይይት አምልጦናል፣ እንደገና መከታተል እንፈልጋለን የምትሉ በዩቲዩብ አድራሻችን ላይ ገብታችሁ ናሁ ቴሌቪዥን ብላችሁ መከታተል ትችላላችሁ። የፌስቡክ አድራሻችንም ላይ ገብታችሁ ያመለጧችሁን ቪዲዮዎች እንደዚሁም ደግሞ ያላችሁን ሀሳቦች ሁሉ እዛ ላይ ማስቀመጥ ትችላላችሁ። በተረፈ የነፃ ውይይት የዛሬ ጊዜያችን በዚህ ይጠናቀቃል። ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁን ቆዩ። ሰላም።